የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በእንጦጦ ፓርክ ውስጥ የተከፈተውን የ virtual ኤግዚቢሽን ማዕከል ጎብኝተዋል። ካለፈው የመስከረም ወር ጀምሮ ለጎብኚዎች ክፍት የሆነው ማዕከሉ የላሊበላ ውቅር አብያተ ክርስቲያናት በ virtual የሚታዩበት ነው። በኢትዮጵያና በፈረንሳይ መንግስት ትብብር በተዘጋጀው ኤግዚቢሽን የሚታየው ሁሉ ላሊበላ የመገኘትን ያክልና ለተሻለ ግንዛቤም በሚያግዝ መልኩ መዘጋጀቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
የላሊበላን አካባቢ እና የተሰሩትን አብያተ ክርስቲያናት የታየውን ጥበብ በ virtual reality እዛ እንዳለን በስፍራው እንደምንገኝ አድርገው ነው ያዘጋጁት እና በጣም ያስደምማል። እኔ ላሊበላን አንድ ሁለት ጊዜ የማየት እድል አግኝቻለሁ። እዚያ ስፍራ እንኳን ስትሄድ በቀላሉ የማታገኛቸው መረጃዎች ጭምር የያዘ፣ ውስጥ እንዳለ ከሀሳቡ ከአሰራሩ እና አሁን ያለበትን ደረጃም ወደፊት ምን መደረግ እንዳለበትም በሙሉ ያመላክታልና እጅግ በጣም አስደማሚ ስራ ነው።
የእንጦጦ የሥነ ጥበብ ማዕከል ዳይሬክተር በበኩላቸው በኤግዚቢሽኑ የሚታየው የሳይንስ ውጤት ከመሆኑም ባለፈ አብያተ ክርስቲያናቱን በተለየ መልኩ ለማየት የሚያስችል እድል እንደሚሰጥም ተናግረዋል።
የስነ ምድር ሀተታ አለው፣ geological ሀተታ አለው፣ የኪነ ህንፃ ሀተታ አለው። እንዲህ የመሳሰሉ ሀተታዎች አሉት፣ ሳይንሳዊ ሀተታዎች አሉት እና እንግዲህ የምርምር ውጤት ነው የምናየው ማለት ነው። ይህንን ኤግዚቢሽን ስናይ ትልቅ የምርምር ውጤት ነው የምናየው። በመጨረሻ ኤግዚቢሽኑን አይቶ አንድ spot ላይ ሲመጡ የ virtual reality ትርኢት አለ። በመነጽር ታግዞ፣ በቴክኖሎጂ ታግዞ ቦታው ላይ የተገኙ ያህል፣ ምናልባትም ቦታው ላይ ቢገኙ የማያዩቸውን አንጻሮች፣ አዳዲስ አንጻሮች በቴክኖሎጂ ታግዞ experience ማድረግ መለማመድ።
የላሊበላ ውቅር አብያተ ክርስቲያናት የቀደምቶቻችን የማሰብ ርቀትና ትውልድ ተሻጋሪ ስራ የመስራት ጽናት የታተመበት ሕያው ምስክር ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በጉብኝቱ ወቅት።
ድፍን አለት፣ ምንም ነገር የሌለበት ድፍን አለት አይተው ከዚህ ውስጥ ቤተ ክርስቲያን፣ አስደማሚ ታሪካዊ ቦታ ሊገነባ ይችላል ብሎ ማመናቸው፣ ያን ለመገንባት ደግሞ ቀን ከሌት መድከማቸው፣ ከደከሙ በኋላም ለአጭር ጊዜ የሚቆይ ነገር ሳይሆን ለ100 ዓመታት ለሺህ ዓመታት የሚቆይ አስደናቂ ነገር አቆይተውልናል። ሶስተኛው ቁልፍ ነገር ያየሁት ከማይታይ ነገር ማየት፣ ያዩትን ሰርቶ ለማሳየት መሞከር ብቻ ሳይሆን aesthetic፣ የሚሰሩትን ስራ አሳምረው አስውበው መስራት። መስራት ብቻ በቂ አይደለም። እምር አድርጎ ለእይታ እንዲሆን አድርጎ መስራትን በደንብ በላሊበላ ውጥንና ስራ ውስጥ ይታያል።
ይህ ትውልድ ከላሊበላ የሚማራቸውን አብነቶችም አንስተዋል።
በላሊበላ ስራ ውስጥ ትውልድ መማር ያለበት፣ መጥቶ ማየት ያለበት፣ ወላጆች ልጆቻቸውን ማሳየት ያለባቸው አንደኛ የ imaginary ን አቅም፣ የምስለ እይታን አቅም ሰዎች እንዲገነዘቡ ነው። በእውቀት በ information ብዛት ሳይሆን አንድ የሌለን ነገር imagine በማድረግ እንዴት ሀገር መለወጥ እንደሚቻል ትምህርት ይወሰድበታል። ከአለት ውስጥ ፈልቅቀን ተአምር ልናወጣ እንደምንችል፣ ከጫካ ውስጥ ፈልቅቀን ተአምር ልናወጣ እንደምንችል ማየት አለብን። ሁለተኛ ካየን በኋላ ያ ያየነውን እውን ለማድረግ መትጋት አለብን። ከግራ ከቀኝ ያሉትን ድምጾች ሳንሰማ ጆሮአችንን ደፍነን መስራት አለብን። ካልሰራን ይደናቀፋል። ሶስተኛው ስንሰራ ለአሁን ለዛሬ ለኔ ሳይሆን ለነገ ለከነገ ወዲያም እንዲሆን አድርገን አርቀን አስውበን ማኖር ይኖርብናል። እነዚህ ጉዳዮች በጣም important ናቸው።
ላሊበላ በኢየሩሳሌም ያሉ ቅዱሳት ስፍራዎችን በኢትዮጵያ የመተካት ህልምና ጽናት የወለደው የማሰብ፣ የመስራት፣ የማስዋብም ፍሬ ነው። ይህ በብዙ ሀገራዊ ህልምና እቅዶቻችን ውስጥ ዛሬም ሊተገበር ይገባልም ብለዋል።
የሆነ ሀገር ስንዴ ያምራል፣ እኛም ሀገር ስንዴ ማምረት ይቻላል። የሆነ ሀገር apple፣ አቮካዶ፣ ፓፓያ ያምራል፣ ማምጣት ሳይሆን ማምረት ይቻላል። የሆነ ሀገር ህንፃዎች ያምራሉ፣ ቴክኖሎጂ ያምራል፣ ለእይታ ይጋብዛል። እኛም ሀገር ያን ማድረግ እንችላለን።
የሚችሉ ሁሉ በእንጦጦ ፓርክ በመገኘትና ኤግዚቢሽኑን በመጎብኘት ትምህርት እንዲወስዱ ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ብዙዎች መጥተው እንዲጎበኙት አበረታታለሁ። በጣም ድንቅ ስራ ነው። ቴክኖሎጂ አለ።
ታሪክ አለ፣ ስነ ህንፃ አለ። ከዚያም ባሻገር አርቆ የማየትና የመተግበር ጉልበት አለ። ይህን ሁሉ ደምሮ ሰዎች ማየትና ከዚህ ውስጥ ጥቂቱን እንኳን መተግበር ከቻሉ ድንቅ አገር መስራት ይቻላል። ዋናው ሚስጥር ግን የኢትዮጵያ ብልጽግና፣ የኢትዮጵያ ልማት፣ የኢትዮጵያ እድገት፣ የኢትዮጵያ ሰላም የሚረጋገጠው በልጆቿ ብቻ ነው። ሰዎች መጥተው እንዲያዩ አበረታታለሁ። እኔ በጣም በጣም ደስ ብሎኛል። ይህ ልማድ እንዲቀጥል ሌሎቹም ታሪኮች፣ ሌሎቹም ታሪካዊ ቅርሶች እንዲሁ እየወጡ ሰዎች ማየት፣ መማር፣ ከዚያም ተነስተው ሀገራቸው መገንባት እንዲችሉ የምናደርግበት ስፍራ እንዲሆን እመኛለሁ። እንጦጦ በትክክል ስራውን እየሰራ ነው። እጅግ ደስ ብሎኛል።